የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የውጭ ጉዳይ ሚኒስቴር በጋራ ለመስራት የሚያስችላቸውን ስምምነት ፈጽመዋል። በሁለቱ ተቋማት መካከል የተደረገው የፊርማ ስምምነት በውጭ ሀገራት የሚገኙ የኢትዮጵያ ኤምባሲዎችና በውጭ ጉዳይ ሚኒስቴር የሚሰሩ የዲፕሎማሲ ክንውኖችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለዜጎች እንዲያሳውቅ ለማስቻል ነው።
ዲፕሎማሲያችን፣ የኢትዮጵያ ዲፕሎማሲ ወቅታዊ ሁኔታዎች ምን ይመስላሉ፣ እንዲሁም ዘላቂ ሁኔታዎች የሚለውን እና ሀገራችን በዲፕሎማሲው መድረክ፣ በዓለም መድረክ ምን ደረጃ ላይ ነች፣ ምን ትመስላለች የሚሉ መረጃዎችንና የዲፕሎማሲያችን ቁመና በሙሉ ለማህበረሰቡ መገለጽ አለበት ሀገር ውስጥ።
የውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ ኢቢሲ ለዚህ ተግባር መምረጥ የተቻለው ካለው የካበተ ልምድና ከተቋሙ ተደራሽነትና እንዲሁም በብዛ ቋንቋዎች የሚዲያ ስራ በማከናወኑ መሆኑን ጠቅሰዋል።
ኢቢሲን ስንመርጥ ከዚህ በፊትም ልምድ አላቸው። በዚሁ ዲፕሎማሲያችን የሚል አምድ ነበረን። ከቅርብ ጊዜ ወዲህ የተቋረጠ ነው። አሁን የምንጀምረው በአማርኛ ቢሆንም የኢቢሲ ብዙ ቋንቋዎች፣ የዲፕሎማሲ ቋንቋዎች ስላሏቸው በሬዲዮም በቴሌቪዥንም እነዚህ መረጃዎች ተደራሽ ይሆናሉ የሚል እምነትም ይዘን ነው።
የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ በፊርማ ስነ ስርዓቱ ኢትዮጵያ ከጀመረችው የለውጥ ጉዞ ጋር የሚመጥን የመረጃ አቅርቦት ለማፋጠን ተቋሙ በትኩረት እየሰራ መሆኑን ተናግረዋል።
ኢቢሲም በተመሳሳይ መልኩ በሪፎርም ውስጥ ነው የሚገኘው። በርካታ የአሰራር፣ የቴክኖሎጂ፣ የሰው ኃይል ሪፎርም እያደረግን ነው። ከዚህ ውስጥ ትልቁ ስፍራ የሚይዘው የዲፕሎማሲ የዓለም አቀፍ ግንኙነታችንን ታሳቢ ያደረገ ፕሮግራሞች፣ የጣቢያዎች ለመክፈት እቅድ እየተንቀሳቀስን ነውና ኢቢሲ ኢንተርናሽናል የሚል ቻናል ከፍተን በውጭ ቋንቋዎች በእንግሊዝኛ፣ በአረብኛ እና በፈረንሳይኛ ራሱን ችሎ የሚሰራ ጣቢያ ለመክፈትም ስራዎች እየሰራን ስለሆነ ዛሬ የምናደርገው የአየር ሰዓት የፕሮግራም ውል ያው እርሾ ነው የሚሆነው።
ይህ ከውጭ ጉዳይ ሚኒስትር ጋር ኢቢሲ ያደረገው ስምምነት በዲፕሎማሲው ረገድ የሚሰሩ ስራዎችን ለዜጎች ተደራሽ የሚያደርግ መሆኑንም አንስተዋል። ዋና ስራ አስፈጻሚው አቶ ፍስሐ።
ይህን ግንኙነታችንን አጠናክረን በባለሙያ ልውውጥ፣ በአጀንዳ ቀረጻ እና ፕሮግራሞችን አየር ላይ እስከማውጣት ድረስ በትብብር እንሰራለን ብለን እናምናለን። ኢቢሲን መርጣችሁ ሀገራዊ በሁሉም አካባቢዎች መድረስ የሚችል በርካታ የሰው ኃይል ያለው በተደራሽነትም በ content ም ጥሩ ሚዲያ ተቋም ነው ብላችሁ ከኛ ጋር ለመስራት ስለመረጣችሁም በጣም እናመሰግናለን። ይህንን ስምምነታችን በውጤት በቅርቡ እና በስራ የምናሳይ ይሆናል። እናመሰግናለን።
በሁለቱ ተቋማት መካከል የተደረገው የጋራ ስምምነት የኢትዮጵያን ብሔራዊ ጥቅምን ለማስጠበቅ እንደሚረዳም ተገልጿል።